እጅግ የምወዳችሁና የማከብራችሁ የቅዱስ ቃሉ ማዕድ ታዳሚዎቼ ወገኖች እንደምን ሰንብታችኋል? እንደምን ከርማችኋል? ሁላችሁንም በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬ ይድረሳችሁ። ዘወትር ረቡዕ የምናደርገው የእግዚአብሔር ቃል ትምህርት ጊዜ ነው። እንደምታውቁት የያዕቆብን መልእክት እየመረመርን ነው፣ እየቆፈርን ነው፣ ብዙ ማዕድናትን እያወጣን ነው። ከእናንተም በተለያዩ መንገዶች የምሰማቸው ምስክርነቶች እጅግ በጣም ልቤን እየነኩት ነው። ለበጎ ስራ የበለጠ እያነሳሱኝ ነው። ባለፈው እንደምታስታውሱት የያዕቆብ ምዕራፍ 3ን ከቁጥር 1ና 2ን በሚገባ ተመልክተናል። ዛሬ ቁጥር 3ን እስከ 5 ድረስ እናያለን። ይሄንን ነው የምንመለከተው። በቅድሚያ ባለፈው ሳምንት ያየነውን ትንሽ አጠር ያለ መግቢያ ነገር ልስጣችሁና ከዛ በኋላ ክፍሉን አንብበን ዛሬ ወደ ዛሬው ትኩረታችን እንሄዳለን ማለት ነው። ባለፈው የተመለከትነው ወንድሞች ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና፣ ሁላችን በብዙ ነገር እንሰናከላለንና በቃል የማይሰናከል ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ብሎናል። በዚህ ውስጥ ምንድን ነው በዋነኝነት ያየነው ሐሳብ? የማስተማር አገልግሎት የንግግር አገልግሎት ነው። የስብከት አገልግሎት የንግግር አገልግሎት ነው። በቤተ ክርስቲያን ውስጥ በጣም ወሳኝ የሆነ አገልግሎት ነው። ብዙ የተለያዩ አገልግሎቶች ቢኖሩም በቤተ ክርስቲያን ውስጥ፣ ነገር ግን ይህ ወሳኝ ነው። ለምንድን ነው ወሳኝ የሚሆነው? ከንግግር ጋር የተያያዘ በመሆኑ ነው። ንግግር ደግሞ ካልተገራ፣ አንደበት በቁጥጥር ስር ካልዋለ የማይሆኑ ነገሮች ሊከሰቱ ይችላሉ። ያ ደግሞ እንዳለ የክርስቶስን ማህበር የሚያፈርስ፣ ቤተ ክርስቲያንንም አካሉንም የሚጎዳ እና ብዙ ጥፋት የሚያስከትል ዘላለማዊ effect ያለው ጥፋት የሚያስከትል፣ የእግዚአብሔርንም የማዳን ስራ ውስጥ ችግር የሚፈጥር ስለሆነ እዚህ ጋር የሚከሰተው ነገር ፍርድ አለበት። ፍርዱም ደግሞ እንደ ሌላ አይነት ፍርድ አይደለም፣ የባሰ ነው። ምክንያቱም ጉዳቱ የባሰ ስለሚሆን። ስለዚህ አስተማሪዎች ለመሆን ስታስቡ ሁለቴ ሶስቴ ደጋግማችሁ አስቡ፣ እርግጠኞች ሁኑ። እንዲሁ ደስ ስለሚል፣ ተሰሚነት ስላለው፣ ከበሬታ ስላለው፣ ከዚህና ከተለያዩ ምክንያቶች የተነሳ እንደው አስተማሪ የመሆን፣ ሰባኪ የመሆን ፍቅር አይደርባችሁ። እንደዚ አይነት ፍላጎት፣ እንደዚ አይነት ቅናት ወይም ጥማት አይደርባችሁ። ኃላፊነቱ የዋዛ አይደለም። በደንብ አስቡበት። እንዲሁ ዝም ብሎ ማንም እየተነሳ ሊያደርገው የሚችለው አይደለም ነው የሚለው። ምክንያቱም እኛ ሁላችን በብዙ ነገሮች እንሰናከላለን ሲል የተለያዩ ስህተቶች ይኖራሉ። ማንም ፍጹም ሰው የለም፣ የማይሳሳት፣ የማይበድል፣ የማይደክም፣ የማይወድቅ፣ የማይንገዳገድ ማንም የለም። የክርስትና ሕይወት እንደምናውቀው ፈቅደን ሳይሆን፣ ወደን ሳይሆን፣ ኃጢአትን ሽተን ሳይሆን፣ ነገር ግን ብዙ ወጥመዶች ስላሉ፣ ከለበስነው ስጋ ደካማነት፣ ከምንኖርባት ዓለም ፈታኝነት፣ እንደገናም ከጠላታችን ከዲያብሎስ ተንኮል የተነሳ የተለያዩ ወጥመዶች ይገጥሙንና እንሰናከላለን፣ ግን እንነሳለን። እንስታለን፣ ግን እንመለሳለን። እንበድላለን፣ ነገር ግን ንስሐ እንገባለን፣ እንታደሳለን። እንደዚህ ነው የክርስትና ጉዞ። እና ሌሎቹ ስህተቶች፣ ሌሎቹ መሰናክሎች ጉዳታቸው ወይ እኛ ጋር ብቻ የሚቀር ወይ አልፎ ደግሞ ጥቂቶችን ብቻ የሚነካ ነው።
ነገር ግን በቤተ ክርስቲያን የማስተማርና የመስበክ አገልግሎት ላይ፣ በዚያ መድረክ ላይ፣ በዚያ ምስባክ ላይ በአንደበት የሚከሰቱ ስህተቶች ግን በእግዚአብሔር የማዳን ስራ ላይ፣ በአካሉ በቤተ ክርስቲያን ላይ፣ በመንግስቱ ግስጋሴ ላይ የሚያሳድሩት ጫና ከፍተኛ ነው። ጠላት በጣም ሊጠቀምባቸው ይችላል። ይህ ደግሞ ጉዳቱ የከፋ ስለሚሆን ፍርዱም የባሰ ነውና እባካችሁ ተረጋጉ የሚል መልእክት ነው ያስተላለፈው። በዛ ባለፈው ባየነው መልእክት ውስጥ ሌላም ትኩረት ተመልክተናል። ያም ደግሞ ምንድን ነው? የማስተማር አገልግሎት እንዲሁ የንግግር ችሎታ ስላለን፣ አንደበተ ርቱዕ ስለሆንን፣ ነገር ስለምናቅ የምናደርገው አይደለም። በጣም የሚገርመው ለማስተማር አገልግሎት ጸጋ ይጠይቃል። ከዛ በፊት ጥሪ ይጠይቃል። ነገር ግን ጥሪው ቢኖረንም እንኳ ያ ብቻ በቂ አይደለም። ጸጋ ይጠይቃል። ጸጋው ቢኖርም እንኳን ያ ብቻ በቂ አይደለም። ዝግጅት ይጠይቃል፣ ወይም ደግሞ ብቃት ይጠይቃል። ብቃቱም ቢኖረን እንኳ ያ ብቻ በቂ አይደለም። ታዲያ ሌላ ምንድን ነው? ከነዚህ ከሶስቱ በተጨማሪ ለማስተማር ለመስበክ አገልግሎት የሚያስፈልገው ምንድን ነው ካላችሁኝ፣ ባህሪ ነው። የተቀረጸ፣ የተቀመመ፣ የተሰራ፣ በእግዚአብሔር እጅ የተበጀ ባህሪ ይጠይቃል። ያ ባህሪ ደግሞ አንደበትን መግታትን፣ መግራትን፣ በቁጥጥር ስር ማዋልን የሚያስችል ባህሪ ነው። ይሄ ባህሪ እንዴት ይመጣል ብላችሁ ካላችሁኝ እዚህ ጋር ምን ብሎናል? ሁላችን በብዙ ነገር እንሰናከላልና በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ይለናል። ስለዚህ ይሄ ፍጹም የሚለው ቃል በያዕቆብ መልእክት ውስጥ ሌላ ቦታዎችም እናገኘዋለን። ለምሳሌ ምዕራፍ 1 ቁጥር 4 ላይ ነው አንደኛው የምናገኘው። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ብሎናል። ስለዚህ እንዴት ነው ፍጽምና የሚመጣው ካላችሁኝ፣ አንደኛ እንደ እግዚአብሔር ፈቃድ በምናልፍበት መከራ ውስጥ በመጽናት ነው። የመስቀሉን መንገድ በመሄድ ነው። ሁለተኛው ደግሞ ምዕራፍ 1 ቁጥር 19 ላይ በተለይ 18 ላይ ብሎናል። ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስቦ ወለደን ካለ በኋላ ስለዚህ የተወደዳችሁ ወንድሞቼ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉ ነው ወደዚህ ፍጽምና የሚያመጣን፣ የሚቀምመን፣ የሚሰራን። ሶስተኛ ደግሞ ምዕራፍ 4 ላይ እንደምናየው ቁጥር 5 ላይ ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል ይለናል። በእኛ ዘንድ ያሳደረው መንፈስ በቅንዓት። ስለዚህ ሶስተኛው ደግሞ በእኛ ዘንድ እግዚአብሔር አባት በልጁ በኢየሱስ ክርስቶስ ስም በልጁ በኢየሱስ ክርስቶስ ስራ በእኛ ውስጥ ያሳደረው ቅዱሱ መንፈስ ይህንን ስራ በማከናወን ወደዚህ ፍጽምና ያመጣናል። ስለዚህ እነዚህን ሶስቱን በደንብ ያዙልኝ። ይሄ ፍጽምና ከየት ነው የሚመጣው ብለን ካልን መጀመሪያ በቃሉ በመወለድና በቃሉ በማደግ ነው። ሁለተኛ ደግሞ በመንፈስ ቅዱስ ኃይል በመጠንከርና በመበርታት ነው። ሶስተኛ ደግሞ እንደ እግዚአብሔር ፈቃድ በምናልፍበት የመስቀሉ መንገድ በመታገስ በመጽናት ነው። ስለዚህ ይሄንን ነው የሚነግረን። ስለዚህ ጥሪ ትልቅ ነገር ነው። ጸጋ ትልቅ ነገር ነው። ብቃት ወይም ዝግጅት ትልቅ ነገር ነው። ነገር ከዚህ ጋር እኩል ደግሞ ሌላ የሚያስፈልገን ባህሪ ነው። ይሄ ክፍል የሚነግረን በዋነኝነት ምንድን ነው? የክርስቶስ አካል ምን ትመስላለች? ቤተ ክርስቲያን ምን ትመስላለች? የሚለውን ጥያቄ የሚመልስልን ምስባኳን ነው የምትመስለው፣ መድረኳን ነው የምትመስለው፣ አስተማሪዎቿን ነው የምትመስለው።
በየጊዜው የምትመገበውንና የምትሰማውን ቃል ነው የምትመስለው። ስለዚህ ምስባኳ ላይ ችግር ካለ ቤተ ክርስቲያን አካሉ በሙሉ ችግር አለባት። ምስባኳ ጤነኛ ከሆነ፣ የመድኃኒት ምንጭ ከሆነ፣ ሕይወት የሚፈልቅበት ከሆነ ወገኖቼ የክርስቶስ አካል ቤተ ክርስቲያን፣ የክርስቶስ ማህበረሰብ የተፈወሰ፣ የጠራ፣ የነጣ ይሆናል። ስለዚህ ይህንን ተመልክተናል ባለፈው። ዛሬ ያዕቆብ ይቀጥልና በምሳሌዎች ይናገረናል። ወደኛ ሊያደርስ የፈለገውን ይሄንን ከአንደበት ጋር የተያያዘውን ሐሳብ በምሳሌዎች ነው የሚያስረዳን። ከቁጥር 3 እስከ 5 ያለውን አነባለሁ። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ስጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እንዲሁም አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበትም እሳት ነው። አጭር ጸሎት እንጸልይ። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዘወትር ሰማያትን እየከፈትክ መንፈስን እያፈሰስክ ቃልህን ስለምትገልጥልን ሕይወታችንንም ስለምታድስ እናመሰግንሃለን። ዛሬም ጌታ ሆይ እንደ ወትሮ ደግሞም በላቀ መንገድ ቃልህን እንድትገልጥልን እንድታስተምረን እጠይቅሃለሁ። አቤቱ ይህንን የሚከታተሉ ወገኖቼ ባሉበት ስፍራና ሁኔታ ውስጥ ሆነው ይህንን ሲሰሙ በኢየሱስ ክርስቶስ ስም ብርሃን ይብራላቸው፣ ጸጋህ ይሙላባቸው፣ መንፈስህ ይለቀቅላቸው። ጌታ ሆይ የህይወት ለውጥ የህይወት መታደስ ይሁንላቸው በኢየሱስ ክርስቶስ ስም አሜን። Okay፣ ያዕቆብ የአንደበትን ሁኔታ በተለይ በቤተ ክርስቲያን ውስጥ በተለይ ደግሞ በመድረክ ላይ በማስተማር አገልግሎት ውስጥ የአንደበትን ድርሻ፣ የንግግርን ድርሻ ሲያነሳ ይሄንን መግለጥ የፈለገው ማሳየት የፈለገው በተደራሲያኑ በየጊዜው በሚያዩት እና ቅርባቸው በሆኑ ምሳሌዎች ነው። እዚህ ጋር ሶስት ምሳሌዎችን ሲያነሳ እናያለን። የመጀመሪያው ምሳሌ የፈረስና የልጓም ነው። ሁለተኛው ምሳሌ የመርከብና የመሪ ወይም የመቅዘፊያ ነው። ሶስተኛው ምሳሌ ደግሞ የእሳት ጭረት እና ጫካን ነው ወይም ሰደድ እሳትን ነው። እነዚህን ሶስቱን ያነሳልናል። ምን ማለቱ ነው? ለምንድን ነው ይሄንን ያነሳው? እኔ የዛሬውን ክፍል በዋነኝነት በመንፈስ የተገራ አንደበት በሚል ርዕስ ነው ወደ እናንተ የማቀርበው። ነገር ግን አንድ ነገር ደግሞ አያለሁኝ፣ ትንሿ ኃያል የሚል ነገርም ይታየኛል። እንደዚህ አይነትም ርዕስ ይታየኛል። ወደዛ ከመምጣታችን በፊት ግን ለምንድን ነው እነዚህን ሶስት ምሳሌዎችን ያመጣው? እንግዲህ በተለይ መጀመሪያ ሁለቱን ስንመለከት የፈረሱንና የመርከቡን በዚያ ዘመን በመጀመሪያው ክፍለ ዘመን ያዕቆብም ሆነ ተደራሲያኑ በሚያውቁት ሁኔታ መጓጓዣ ሁለት አይነት ነው። የየብስ መጓጓዣ እንደገና ደግሞ የባህር መጓጓዣ። የየብስ መጓጓዣ ፈረስ ነው፣ በጣም የታወቀ ነው፣ ሌላ የለም። እንደገና ደግሞ የባህር መጓጓዣ መርከብ ነው። ስለዚህ በደንብ ያውቃሉ። ደግሞ ያ የሜዲትራኒያን ዓለም ስለሆነ ያዕቆብም ያለበት ኢየሩሳሌም፣ እንደገናም ደግሞ እነዚህ ተደራሲያኑ ያሉበት የግሪክና የሮማ ዓለም በሜዲትራኒያን ዙሪያ ነውና ለነዚህ ለሁለቱ ነገር በጣም ቤተሰባዊ ናቸው፣ ያውቃሉ። ምንድን ነው ሊላቸው የፈለገው? አንዳንድ የመጽሐፍ ቅዱስ ተርጓሚዎች ሊቃውንት አንድ የሚያነሱት ነገር አለ። ያም ደግሞ ምንድን ነው? ሁላችን በብዙ ነገር እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው የሚለውን፣ ይሄ ስጋውን የሚለውን ቃል ወስደው፣ ምክንያቱም የተጠቀመበት የግሪክ ቃል ሶማ የሚል ነው። ሶማ ስጋ ማለት ነው። ነገር ግን ሐዋርያው ጳውሎስ የክርስቶስን አካል ቤተ ክርስቲያንን ለመግለጽ ይህንን ቃል ተጠቅሟል። ሶማ የሚለውን ቃል በጣም ብዙ ጊዜ ተጠቅሟል። ስለዚህ ስለ ቤተ ክርስቲያን የማስተማር አገልግሎት ስለሆነ ከላይ የተናገረው፣ አንደበቱን የሚገታ ሰው፣ በቃል የማይሰናከል ሰው የክርስቶስን አካል ደግሞ ሊገታ የሚችል፣ አካሉን በሙሉ ሊገታ የሚችል ፍጹም ሰው ነው ለማለት ነው ብለው የሚሉ አሉ። ሊሆን ይችላል፣ ላይሆን ይችላል። በያዕቆብ አይምሮ ውስጥ የነበረው ሐሳብ ይህንን አናውቅም። ግን እስቲ ትንሽ ከዛ አንጻር ለማየት እንሞክር። ምክንያቱም አውዱ ያንን ስለሚያመለክት እውነት ነው። ቅድም መግቢያም ላይ እንዳልኩት የቤተ ክርስቲያን ምስባክ የቤተ ክርስቲያንን የህይወት ጤና፣ የህይወት ገጽታ ያሳያል። ምስባኩ የተፈወሰ ከሆነ፣ ንጹሕ ምንጭ የሚፈልቅበት ከሆነ፣ መድኃኒት የሚወጣበት፣ ህይወት የሚገኝበት ከሆነ ወገኖቼ መላው አካሉ ቤተ ክርስቲያን የተፈወሰች ትሆናለች፣ ብርሃን ትሆናለች ለአካባቢዋ፣ ለማህበረሰቧ። እዛ ጋር ደግሞ ችግር ካለ አካሉ ጋር በሙሉ ችግር ይኖራል። እውነት ለመናገር ያዕቆብ ዝቅ ብሎ ከቁጥር 13 ጀምሮ እስከ 18 ባለው ክፍል እንደሚነግረን ያዕቆብ በሚጽፍላቸው በእነዚህ አይሁዳዊ ክርስቲያኖች ዘንድ በጣም ብዙ ችግር ነው ያለው። በጣም ብዙ ብጥብጥ ነው ያለው። ምክንያቱም ከዚህ በፊትም አንብቤላችኋል፣ አሁንም ብናነበው ደስ ይለኛል። ቁጥር 14 ጀምሮ ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅን ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል ብሎ እንዲያውም ምዕራፍ 4 ሲጀምር በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ ብሎ ይጠይቃል። ምን አለ? ሁከት አለ፣ ጦርነት አለ፣ ቅናት አለ፣ አድማ አለ። ጠላት ጥበብ በሚመስል መንገድ እድል አግኝቶ ገብቶ ብዙ ነገር እያበላሸ ነው ያለው እና ከዚህም የተነሳ የሳቱ አሉ። ምክንያቱም መልእክቱን ሲጨርስ ምዕራፍ 5 ቁጥር 19ና 20 ላይ ወንድሞቼ ከእናንተ ማንም ከእውነት ቢስት አንዱን ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትን ብዛት እንዲሸፍን ይወቅ ብሎ ነው የሚዘጋው። ችግር አለ። የዚህ ደግሞ ችግር መንስኤ የቤተ ክርስቲያን መድረክ ነው፣ ምስባኩ ነው፣ የማስተማር አገልግሎቱ ነው። ምሳሌዎቹንም ብንመለከት እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ስጋቸውንም ሁሉ እንመራለን። እዚህ ጋም ስጋቸውን የሚለው ቃል ሶማ ነው የሚለው ቅድም እንዳልኳችሁ ማለት ነው። ስለዚህ የቤተ ክርስቲያንን አመራር ለማሳየት ሊሆን ይችላል። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፈቃድ ወደሚወስደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። መርከብንም በምናነሳበት ጊዜ አንዳንዶች አንደኛ ጴጥሮስ ምዕራፍ 3ን በመጥቀስ ያ 8 ነፍሳት በኖህ ዘመን የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ አልታዘዙም ይልና አሁንም ይሄ ውሃ ማለትም ጥምቀት ምሳሌ ሆኖ ያድነናል ብሎ መርከብን ስላነሳ መርከብን እንደ ክርስቶስ አካል አድርጎ የመውሰድ ዝንባሌ በአንዳንዶች ዘንድ አለ። Okay። ነገር ግን በጣም ግልጽ የሆነው ያዕቆብ ሊለን የሚፈልገው ነገር ምንድን ነው? በዚህ ስፍራ ቀደም ሲል ያልኩት ያም ደግሞ የቤተ ክርስቲያን ምስባክ መድረኳ፣ የማስተማር የመስበክ አገልግሎቷ፣ የንግግር አገልግሎቷ ጤናማ ከሆነ ቤተ ክርስቲያንም ጤናማ ሆነ ትቀጥላለች የሚለው እውነት እንዳለ ሆኖ ምንድን ነው ሊያሳየን የፈለገው ካለ የንጽጽር ጉዳይ ነው። ትንሽ ትልቅ፣ በጣም ትንሽ በጣም ትልቅ፣ ሁለት ነገሮችን እያነጻጸረ ነው የሚነግረን። ለምሳሌ እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናደርጋለን፣ ስጋቸውን ሁሉ እንመራለን። ፈረስ በምንድን ነው የሚታወቀው ካላችሁኝ በጉልበት ነው፣ በኃይል ነው። እንደምታውቁት በጥንት ዘመን ኃይል የሚለካው በፈረስ ጉልበት ነው። አሁንም ድረስ እንኳን አንዳንዶች ያንን ይጠቀሙበታል። ስለዚህ ይሄን ያህል የፈረስ ጉልበት ብለው ይላሉ፣ ኃይልን ለመግለጽ። በዛ ዘመን የነበረው ኃይልን መለኪያ መንገድ እሱ ነው። ስለዚህ ፈረስ ግዙፍ ነው፣ ትልቅ ነው፣ ኃይል አለው። እንደምናውቀው ከጋማ ከብቶች ሁሉ በኃይል፣ በፍጥነት፣ በጥንካሬ፣ በብርታት የሚታወቀው ፈረስ ነው። በተለይ ደግሞ እነዚህ የዱር ፈረሶች ገና እስኪገሩ ድረስ፣ እስኪሰበሩ ድረስ እና ሰውን ለማገልገል እስከሚችሉበት ድረስ በጣም wild ናቸው፣ ኃይለኞች ናቸው፣ የማይደክሙ ናቸው፣ ጉልበተኞች ናቸው። ይህንን እነዚህን የዱር ፈረሶች ማለት ማንም የማይገራቸውን፣ በራሳቸው የሚፋንኑትን፣ እንደልባቸው የሚሄዱትን ሰው አስገዝቷቸው ለመጓጓዣ እንደተጠቀመባቸው እናያለን። ግን ያንን በሚያደርግ ጊዜ ምንድነው እነሱን ለመቆጣጠር እና ወደሚፈልገው አቅጣጫ ለመምራትና ከአንድ ቦታ ተነስቶ የሚቀጥለው መዳረሻው ጋር እንዲደርስ የረዳው ምንድን ነው? ዝም ብለው እንዳይፋንኑ፣ ዝም ብለው እንደፈለጉ እንዳይሄዱ ያደረገው ምንድን ነው ካላችሁኝ፣ አፋቸው ውስጥ የሚያገባውና ከምላሳቸው ጋር የሚያያይዘው ልጓም የሚባል ትንሽዬ ነገር ነው ይለናል። ያንን ትንሽዬ ነገር በመያዙ፣ ምላሳቸውን በመያዙ፣ ያንን ተጠቅሞ ወደሚፈልገው አቅጣጫ ይወስዳቸዋል። ሲፈልግ ያስቆማቸዋል፣ ሲፈልግ ደግሞ እንዲሄዱ ይጋልባቸዋል። ከሁሉም እዚህ ጋር የተጠቀሰው ምንድን ነው? እነሆ ፈረሶች ልጓም ባፋቸው ውስጥ እናገባለን፣ ስጋቸውን ሙሉ እንመራለን። መምራት ነው፣ አቅጣጫ ማስያዝ ነው። መምራት የሚለው ቃል ነው እዚህ ጋር ወሳኙ። ምላሳቸውን በመያዙ በዛች በትንሽዬ ነገር ንጽጽር ነው የምናየው፣ የፈረስን ትልቅነት፣ የልጓሟን ትንሽነት። ግን ትንሿ ኃያል ብዬ እንዳልኳችሁ እቺ ትንሿ ግን እንዴት አድርጋ ያን ትልቁን ፈረስ፣ ኃይለኛውን ፈረስ፣ ጉልበታሙን ፈረስ ትገራዋለች፣ ትመራዋለች። ይሄ በጣም የሚገርም ነገር ነው። ምንድን ነው እያለን ያለው? አንደበትም እንደዚሁ ነው። ንግግርም እንደዚሁ ነው። በተለይ በቤተ ክርስቲያን ውስጥ የክርስቶስን ማህበረሰብ፣ የዳነውን ማህበረሰብ በምንመራበት ጊዜ ውስጥ አንደበታችንን ከገራን፣ ከተቆጣጠርን፣ እቺ ትንሽዬ የምትመስለዋን ምላስ ከተቆጣጠርን በእርግጠኝነት ቤተ ክርስቲያንን መምራት እንችላለን።
ወደ ትክክለኛው አቅጣጫ። ነገር ግን አንደበት wild ነው፣ አውሬ ነው፣ መረን ነው። አንደበት ኃይለኛ ነው፣ ጉልበታም ነው። ነገር ግን ልንቆጣጠረው እንችላለን የሚል ሐሳብ ነው የሚነግረን። በተመሳሳይ ይሄው ንጽጽሩ ይቀጥልና እነሆ መርከቦች፣ ተመልከቱ፣ እነሆ እያለ ነው የሚጀምረው። እነሆ የሚለው ቃል በግሪኩም ላይ አለ። እስቲ ተመልከቱ የሚል አይነት ስሜት ነው ያለው። እስቲ ተመልከቱ፣ ይህንን ልብ ብላችሁ እዩ፣ እስቲ ትኩረት ስጡት የሚል ነው። እነሆ እነሆ እያለ ነው የሚጀምረው። ሶስቱንም ምሳሌዎች በእነሆ ነው የሚጀምራቸው። ተመልከቱ፣ እስቲ ልብ በሉ፣ ትኩረት ስጡ። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። አሁንም ንጽጽሩን ይቀጥላል። መርከብ ፈረስን በኃይሉ ነው ቅድም ያነሳ ነው። መርከብን ደግሞ በግዝፈቱ ነው። መርከብ ግዙፍ ነው። እኔ አንዳንድ መርከቦች ላይ ወጥቼ አውቃለሁኝ ወገኖቼ፣ ከተማ ማለት ትችላላችሁ። ከተማ ነው፣ የሌለው ነገር የለም። የሌለው ነገር የለም። ኳስ መጫወቻ ቦታ አለው፣ መዋኛ ቦታ አለው፣ ማደሪያ ሆቴሎች አሉት፣ ሲኒማ ቤት አለው፣ ባንክ አለው። ወገኖቼ የሌለው ነገር የለም። አንዳንድ መርከቦች በጣም አስገራሚ ናቸው። ከተማ፣ የሚንሳፈፍ ከተማ ልትሉት ትችላላችሁ። ስለዚህ ይሄንን ግዙፍ ነገር እንዴት ነው የምንመራው ብሎ ሲል ስለ መርከብ ግዝፈት ብቻ አይደለም የነገረን። መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ ነው የሚለው። አሁን ዘመናዊ መርከቦች እንደምናውቀው በሞተር ነው የሚሄዱት። በዛን ዘመን ግን ያዕቆብ የሚያውቃቸው መርከቦች በነፋስ ነው የሚነዱት። ሸራ ይወጥራሉ እና ሸራውን ሊሄዱበት ወደሚፈልጉበት አቅጣጫ ያደርጉታል እና ነፋስ ነው እየነዳ የሚወስዳቸው። ሞተራቸው ነፋስ ነው። ስለዚህ ትልቅ ናቸው። በአውሎ ነፋስ ነው የሚሄዱት የሚነዱት። ግን እንደምታውቁት አውሎ ነፋስ ዝም ብሎ ነው ይዞ የሚሄደው። ማንም ደግሞ ዝም ብሎ ነፋስ ያደረሰኝ ቦታ ያድርሰኝ ብሎ የሚነሳ የለም። መርከብ ይዞ ከአንድ ነጥብ ተነስቶ አንድ ነጥብ ላይ መድረስ ይፈልጋል። ታዲያ እንዴት ነው አቅጣጫ የሚይዘው ከተባለ ከመርከቡ መጨረሻ ላይ ከኋላ ከስር ውሃ ውስጥ ያለ ቅርጹ ምላስ የሚመስል፣ በጣም ነው የሚገርማችሁ፣ ምላስ የሚመስል መቅዘፊያ የሚባል ነገር አለ። ይሄ መቅዘፊያ ከምን ጋር ግንኙነት አለው? ከመርከቡ ፊት ካለ መሪ፣ ታውቃላችሁ፣ የመርከብ መሪ እንደ መኪና መሪ ልሙጥ አይደለም። ጉጠት ጉጠት ጉጠቶች አሉት ለመያዝ እንዲያመች። ስለዚህ ከዛ ከመሪው ጋር የተያያዘ ጅራቱ አካባቢ ያለ መጨረሻ ላይ ያለ ውሃ ውስጥ የገባ ወደ ውሃ ውስጥ የጠለቀ መቅዘፊያ አለ። ይሄ መቅዘፊያ ምንድን ነው የሚያደርገው? እዚህ ጋር ካፕቴኑ፣ የመርከቡ ካፕቴን በሚያንቀሳቅሰው ጊዜ ያ እንደ ምላስ ያለው ከስር ያለው ነገር እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል፣ ወደ ተለያየ አቅጣጫ ይንቀሳቀሳል። ስለዚህ ያ እንቅስቃሴ የመርከቡን ከኋላ ነው ያለው፣ ይሄ ውሃ ውስጥ ነው ያለው፣ ግን የመርከቡን ፊት አፍንጫውን የሚይዘውን አቅጣጫ ይወስነዋል። እና ይሄንን ነው የሚለው። ትንሽዬ ናት፣ ከመርከቡ መጠን ጋር ሲነጻጸር በጣም ትንሽ ነው። ግን የመሪነቱን ስፍራ የያዘው ይሄ ትንሽዬ ነገር ነው። ተመልከቱ፣ አንደበትም ትንሽ ነው፣ ምላስ ትንሽ ነው።
ማለት ብዙ ትኩረት የማንሰጠው ብልት ነው። ነገር ግን ትልቅ ነገር የሚሰራ፣ በትልልቅ ነገሮች ላይ ተጽዕኖ የሚያመጣ ኃይል እንደሆነ እንመለከታለን ማለት ነው። ስለዚህ ምንድን ነው ከዚህ ክፍል የምንረዳው የምንማረው ነገር? ወገኖቼ፣ አንደበት በራሱ መልካምም አይደለም ክፉም አይደለም፣ Neutral ነው። ነገር ግን የሚቆጣጠረው ማንነት፣ የሚነዳው ማንነት፣ የሚመራው ማንነት ግን ይወስነዋል። ምክንያቱም ይሄ ክፍል የሚነግረን የመሪን አስፈላጊነት ነው፣ የመሪን ድርሻ ነው። የሚመራው ደግሞ አንደበት ነው፣ ንግግር ነው። ስለዚህ ማን ነው አንደበታችንን የተቆጣጠረው? ይሄ በጣም ትልቅ ጥያቄ ነው፣ መሰረታዊ ጥያቄ ነው። ወገኖቼ፣ ስለ አንደበታችን ምንድን ነው የምናስበው? ምን አይነት መረዳት ነው ያለን? መዳናችን ከሚገለጥባቸው መንገዶች አንዱ የአንደበታችን ለውጥ ነው። ታስታውሳላችሁ፣ ኢሳይያስ፣ ነቢዩ ኢሳይያስ በምዕራፍ 6 ላይ ዖዝያን በሞተበት በመጀመሪያው ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ባየው ጊዜ ቶሎ የታየው አንደበቱ ነው። የራሱ ብቻ አይደለም፣ የሚኖርበት ሕዝብ፣ የሚያገለግለው ሕዝብ አንደበት ነው የታየው። እና ወዮልኝ ያለው ስለ ሌላ ነገር አይደለም፣ ስለ አንደበት ነው። ምንድን ነው ያለው? አንደበቴ ረከሰብኝ፣ አንደበታቸውን በረከሰ ሕዝብ መካከል የምኖር የሰራዊትን ጌታ ቅዱሱን እግዚአብሔርን አይቻለሁና ወዮልኝ ጠፋሁ ብሎ ነው ያለው። አንደበቱን ነው ያየው። ከዚያስ እግዚአብሔርም ደግሞ ከሱራፌሎች መካከል አንዱን ሲልክና ሊፈውሰው ሲመጣ ምንድን ነው ያደረገው? በጉጠት ከመሰዊያው ላይ ፍም ወስዶ አፉን ከነካ በኋላ ይህ አንደበትን ነክቷልና አፍን ነክቷልና አበሳ ካንተ ተወገደ ብሎ ነው ያለው። ወገኖቼ፣ ያዕቆብ እንደሚነግረን ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስቦ እግዚአብሔር ወልዶናል። እና የበኩራት አይነት ስንሆን፣ የተለየን ስንሆን፣ የተቀደስን ስንሆን፣ የተመረጥን የተጠራን ስንሆን አንዱ መገለጫችን አንደበታችን ነው። እንደምታስታውሱት ጌታችን ኢየሱስ ክርስቶስ ከሞተ፣ ከተነሳ፣ ካረገ በኋላ ደቀ መዛሙርቱ 120 የሚሆኑት ያዕቆብንም ጨምሮ በኢየሩሳሌም በምትገኝ በአንዲት ደርብ ቤት ውስጥ ተሰብስበው ይጸልዩ እንደነበር እናውቃለን። ለ10 ቀን ይጾሙና ይጸልዩ ነበር። በዚያን ጊዜ እንደምታውቁት በዓለ 50 የተባለው ቀን ሲደርስ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበረበትን ቤት ሞላው ይልና በእያንዳንዱም ላይ የተከፋፈሉ የእሳት ልሳኖች ታዩአቸው ይላል። ይሄ በጣም ወሳኝ ነገር ነው ወገኖቼ። ምንድን ነው ወሳኝ የሚያደርገው? የእሳት ልሳኖች ታዩአቸው ነው የሚለው። Okay፣ ላንብብላችሁ። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው ይላል። ምንድን ነው የሆነው በዛን ቀን ካላችሁ ወገኖቼ፣ ያዕቆብ በዚህ ስፍራ የሚለው አንደበት ሲል ግሎሳ የሚለውን የግሪክ ቃል ነው የሚጠቀመው። ሉቃስም ሐዋርያት ሥራን ሲጽፍ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው የሚለው ግሎሳ የሚል ቃል ነው። አንድ አይነት የግሪክ ቃል ነው ሁለቱም ጋር የምናየው። እዚህ ጋም ስለ ምላስ ነው የሚናገረው፣ እዚህ ጋም ስለ ምላስ ነው የሚናገረው። ወገኖቼ፣ ደቀ መዛሙርቱ አንዳቸው ሌላቸውን ሲያዩ በመደነቅ በእያንዳንዱ ሰው ጭንቅላት ላይ ያዩት ምላስ ነው፣ ግሎሳ ነው። አንደበት ይለዋል፣ ምላስ ይለዋል፣ ልሳን ይለዋል። ነገር ግን አንድ ቃል ነው፣ ግሎሳ፣ ምላስ ነው ያዩት። የሚገርመው ግን አፋቸው ውስጥ ካለው የስጋ ምላስ የሚለየው ምንድን ነው? ይሄ የእሳት ምላስ ነው። ልክ ያ ጭንቅላታቸው ላይ ሲያርፍና እያንዳንዱ አይናቸውን ከፍተው ሲያዩት መንፈስ ቅዱስ ሞላባቸው ይላል። ወዲያውም ደግሞ መንፈስ ይናገሩ ዘንድ እንደሰጣቸው በልዩ ልዩ ልሳኖች ተናገሩ ይላል። ምላሱን እዚህ ጋር አዩት፣ ምላሱ ግን ገባና ተቆጣጠራቸው። ከዛስ ዓለም ላይ በሚገኙ በተለያዩ ቋንቋዎች፣ በተለይም ደግሞ በዚያ በኢየሩሳሌም በዓለ ሃምሳን ሊያከብሩ ከዳያስፖራ የመጡ አይሁዶች ከመጡባቸው አካባቢዎች ያሉትን ቋንቋዎች ተናገሩ። የእግዚአብሔርን ታላላቅ ስራ ባልተማሩት፣ ባላደጉበት፣ ባልሰለጠኑበት ቋንቋ ተናገሩ። ምንድን ነው ይሄ የሚያስተምረን ካላችሁ፣ መንፈስ ቅዱስ ሲመጣ ወደኛ ወገኖቼ፣ ዳግም ሲወልደን፣ አዲስ ፍጥረት ሲያደርገን መጀመሪያ የሚቆጣጠረው አንደበታችንን ነው። ስለዚህ ዛሬ ትልቁ ጥያቄው አንደበታችን በመንፈስ ቅዱስ ቁጥጥር ስር ውሏል ወይ? መንፈስ ቅዱስ አንደበታችንን ተቆጣጥሮታል ወይ? ይሄ በጣም ወሳኝ ጥያቄ ነው። ፈረሱ ላይ እንዳለው ጋላቢ፣ የመርከቡ መሪ ላይ እንዳለው ካፕቴን የእኛን አንደበት የተቆጣጠረው ማን ነው? ይህንን ስናነሳ አንድ መሰረታዊ ነገርም አብረን እናነሳለን። ጥያቄ ነው። ይሄ ክፍል ራሱ የሚፈጥርብን ጥያቄ ነው። ይህን ጥያቄ ለእናንተ መጀመሪያ ላንሳው፣ ለእናንተ ልጠይቅ። ሁለት ነገር በዚህ ክፍል ውስጥ እናገኛለን። ቁጥር እዚሁ ምዕራፍ 3 ላይ ቁጥር 7 ላይ ምን ይላል? 7 እና 8፣ የአራዊትና የወፎች የተንቀሳቃሾችና በባህር ያለ የፍጥረት ወገን ሁሉ በሰው ይገራል፣ ደግሞም ተገርቷል። ነገር ግን አንደበትን ሊገራ ማንም ሰው አይችልም ብሎ ይላል፣ ይደመድማል። አንደበትን ሊገራ ማንም ሰው አይችልም። ስለዚህ አንደበትን መግራት ለሰው አይቻልም ብሎ ደምድሟል። እንደገና ደግሞ ቁጥር 2 ላይ በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ብሎ ሰው ሊገታ እንደሚችል አንደበቱን ነግሮናል። ለምንድን ነው እነዚህ ሁለት የተለያዩ ነገሮች እዚህ ውስጥ የሰፈሩት? ቁጥር 2 ላይ ሰው ሊገታ ይችላል፣ ሊገራ ይችላል ብሎናል። እንደገና ደግሞ ቁጥር 8 ላይ ሰው ሊገራ አይችልም አንደበትን ብሎናል። የነዚህ የሁለቱ ግጭት አንድ የሚያሳየን ብርሃን አለ፣ ብልጭታ አለ። ምንድን ነው? አዎን፣ ማንም ሰው አንደበቱን ሊገራ አይችልም። ይሄ ለሰው አይቻልም። ነገር ግን ለሰው የማይቻል ለእግዚአብሔር ይቻላል። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ አንድ ጊዜ ስለ መዳን ሲናገር እንዲህማ ከሆነ ማን ሊድን ይችላል ብሎ ሲል ለሰው የማይቻል ለእግዚአብሔር ይቻለዋል ብሎ ጌታ እንደነገራቸው እናስታውሳለን። ስለዚህ ሰው በመንፈስ ቅዱስ ኃይል አንደበትን ሊገራና ለበጎ ነገር ሊጠቀምበት ይችላል። ይህንን ነው የምናየው፣ ይህንን ነው የምንረዳው። እንዴት ነው ወደ አንደበት መገራት ልንመጣ የምንችለው? ወገኖቼ፣ ወደ አንደበት መገራት ለመምጣት መጀመሪያ ክርስትና የፈለግነውን የምንናገርበት፣ የፈለግነውን ነገር እንደ ልባችን የምንልበት ህይወት አይደለም። በነገራችን ላይ እዚህ ላይ አንደበት ብለን ስንል አንደበት ድሮ የምናውቀው በመናገር ብቻ የሚገለጥ ነው። ግን አንደበት በመጻፍም ይገለጣል። አንደበት ነው ያ፣ ምላስ ነው ያ። ምክንያቱም አንደበት የሚለው ዝም ብሎ ምላስን እንደ ስጋነቱ ብቻ የሚያመለክት ሳይሆን በአጠቃላይ የመናገርና ሐሳብን የመግለጥ ማንነትን የሚያሳይ ነው። ይህንን ሳስብ መዝሙር 12 ነው የሚመጣልኝ። መዝሙር 12ን በአዲሱ መደበኛ ትርጉም ላንብብላችሁ። ተርጓሚዎቹ የሰጡት ርዕስ ከክፉ ዓለም ለመዳን የቀረበ ጸሎት ይለዋል። እግዚአብሔር ሆይ ደግ ሰው የለምና አንተው ድረስልኝ፣ ከሰዎችም መካከል አንድ ታማኝ አይገኝም። እርስ በርሳቸው ውሸት ይነጋገራሉ፣ በሽንገላ ከንፈርና በሁለት ልብ ይናገራሉ። ሸንጋዩን ከንፈር ሁሉ ነገር የምታበዛውንም ምላስ እግዚአብሔር ያጥፋ። እነዚህም ይላል፣ እነዚህም በአንደበታችን እንረታለን፣ ከንፈራችን የኛ ነው፣ ጌታችንስ ማን ነው የሚሉ ናቸው። እንዲያውም ሌላ ትርጉም ምን ይለዋል? ከንፈራችን ማረሻ መላጫችን ነው ብለውም የተረጎሙት ትርጉሞች አሉ። አንደበታችን የኛ ነው፣ በአንደበታችን እንረታለን፣ ከንፈራችን የኛ ነው፣ ጌታችንስ ማን ነው የሚሉ ናቸው። እግዚአብሔር ስለ ድሆች መከራ፣ ስለ ችግረኞቹም ጩኸት አሁን እነሳለሁ፣ በናፈቁትም ሰላም አኖራቸዋለሁ ይላል። እነዚህ ሰዎች ምን አሉ? እነዚህ ሰዎች ያሉት በአንደበታችን እንረታለን፣ ከንፈራችን የኛ ነው፣ ጌታችንስ ማን ነው አሉ። እግዚአብሔር ግን ስለ ድሆች መከራ፣ ስለ ችግረኞችም ጩኸት አሁን እነሳለሁ፣ በናፈቁትም ሰላም አኖራቸዋለሁ ይላል። የእግዚአብሔር ቃል የጠራ ቃል ነው። ሰባት ጊዜ እንደተጣራ በምድርም ላይ በከውር እንደተፈተነ ብር ነው። እግዚአብሔር ሆይ አንተ ትጠብቀናለህ፣ ከዚህም ትውልድ ለዘላለም ትከልለናለህ። በሰዎች ዘንድ ክፋት ከፍ ከፍ ባለ ጊዜ አመፀኞች በየአቅጣጫው በዛቻ ይዞራሉ። በጣም የሚገርመኝ ክፍል ነው ይሄ መዝሙር። ምንድን ነው የሚያሳየን? አሉ ትዕቢተኞች፣ አንደበታችን የኛ ነው፣ በከንፈራችን የፈለግነውን እንናገራለን የሚሉ ወገኖቼ፣ እግዚአብሔር ግን ፈራጅ ነው። እነሳለሁ አሁን እፈርዳለሁ ብሎ ሲል ነው የምናየው። ይሄ ክፍል ይሄንን ነው የሚነግረን። ስለዚህ ቅድም እንዳነሳሁት በመናገር ብቻ ሳይሆን በመጻፍም በአሁኑ ዘመን ወገኖቼ በፌስቡክ ላይ፣ በተለያዩ ማህበራዊ መገናኛዎች ላይ የምንጽፋቸው ነገሮች አልተናገርናቸውም ብለን መቁጠር የለብንም። ምክንያቱም ንግግሮቻችን ናቸው። ድምፅ የላቸውም እንጂ ንግግሮቻችን ናቸው። ስለዚህ ዳግም የተወለደ ሰው፣ በመንፈስ ቅዱስ የተሞላ ሰው፣ በእግዚአብሔር መንፈስ የሚመራ ሰው፣ የበኩራት አይነት ነኝ ብሎ የሚል ሰው ዋና መገለጫው አንደበቱ ነው። አንደበታችንን መግታት፣ አንደበታችንን መግራት በጣም ወሳኝ ነገር ነው። አንደበታችንን ሳንገታ ልባችንን እያሳትን እግዚአብሔርን የምናመልክ ከመሰለን ከንቱ መሆኑን ቀደም ሲል ምዕራፍ 1 ላይ ቁጥር 26 ላይ ያዕቆብ በጥሩ ሁኔታ ነግሮናል። ወገኖቼ ምላስ በጣም ትንሽ ነገር ነው የሚመስለው። ቅድም እንዳየነው እንደው ዝም ብዬ ስመረምር ያገኘሁት እንደው ምን ያህል ይመዝናል አንድ የአዋቂ ሰው ምላስ ብዬ ስል 0.065 ኪሎ ግራም ነው የሚመዝነው። 0.065 ኪሎ ግራም በጣም ትንሽ ነው። ነገር ግን ወገኖቼ የሚያመጣው ጥቅምም ሆነ ጉዳት እጅግ በጣም ትልቅ ነው። እጅግ በጣም ከፍተኛ ነው። ዝቅ ብለን የምናገኘው ሌላው ሶስተኛው ምሳሌ እሳት ነው።
በእርግጥ እዚህ ጋር እሳት በአጥፊነቱ በአውዳሚነቱ ነው የተገለጸው። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። ስለ እሳት በምናነሳበት ጊዜ አንድ ማወቅ ያለብን ነገር አለ። እሳት ጠቃሚም ነው፣ ጎጂም ነው። ለምንድን ነው የምንጠቀምበት ነው ወይም ማን ነው የሚጠቀምበት ነው ትልቁ ጥያቄ። እሳት ጠቃሚ ስለሆነ በየቀኑ በሁላችንም ቤት ይለኮሳል። እሳት የማይለኩስ ቤት የለም። እሳት የማይለኮስበት ቤት ሰው የሌለበት ቤት ነው፣ ወና ቤት ነው፣ ወይም ቤት አይደለም። ሰው በሚኖርበት ቤት ውስጥ ግን እሳት ይለኮሳል። እሳት የምንለኩሰው በዋነኝነት ምግባችንን ለማብሰል፣ በክረምትና በብርድ ወራት ደግሞ ለመሞቅ ወይም ቤታችንን ለማሞቅ ነው። ነገር ግን በየዕለቱ እሳት ስንለኩስ አንድ የምናደርገው ጥንቃቄ አለ። ያም እሳቱን የምንለኩሰው ምግባችንን ለማብሰል እንጂ ቤታችንን ለማቃጠል፣ ከቤታችንም አልፎ አካባቢያችንን በእሳት ለማጋየት አይደለም። ስለዚህ ሁል ጊዜ መጥነን ለክተን ወስነን ነው እሳቱን የምናቀጣጥለው። የጋዝ ይሁን፣ የኤሌክትሪክ ይሁን፣ የእንጨት ይሁን፣ የከሰል ይሁን፣ የሰጋቶራ ይሁን፣ የፈለጋችሁትን በሉት፣ የቅጠል ይሁን፣ እሳት ስናቀጣጥል በጥንቃቄ ነው የምናደርገው። ከዚህም የተነሳ ደግሞ እንደምናውቀው በየቀኑ እንደማቀጣጠላችን በየቀኑ የእሳት አደጋ የለም። ይሄ ጥንቃቄ ሲጎድል ግን የእሳት አደጋ ይከሰትና ብዙ ነገር ያጠፋል። ልክ እንደዚሁ አንደበታችንም በጣም አስፈላጊ ነው፣ በጣም ጠቃሚ ነው። ወገኖቼ፣ በቤተ ክርስቲያን ውስጥ እንደ መናገር አገልግሎት፣ እንደ ማስተማር፣ እንደ መስበክ አገልግሎት ትልቅ ነገር የለም። ነገር ግን በአግባቡ መያዝ አለበት፣ መገራት አለበት፣ መመጠን አለበት፣ መወሰን አለበት። ስለዚህ ምን እናድርግ ወገኖቼ? አንደበታችን ላይ ለውጥ እናምጣ። በውስጣችን ያደረው መንፈስ ቅዱስ ኃይልን እንዲሰጠን ዘወትር እንጸልይ። ቃሉን አብዝተን እንብላ። ደግሞም እግዚአብሔር እኛን ባህሪያችንን ለመቅረጽ በሚያሳልፈን መንገድ ጸንተን እንሂድ። ይሄ በጣም ወሳኝ ነገር ነው። እዚህ ጋር ብዙ ሰዎች የሚጠይቁት ጥያቄ አለ። በቃ የአንደበት ከባድነት፣ የአንደበት አስቸጋሪነት፣ የአንደበት ጉዳት በቃ አልናገርም ብለው ሰዎች አንደበታቸውን ለመዝጋት ይጠራሉ። ቁም ነገሩ ግን ወገኖቼ አለመናገር አይደለም። አንደኛ አለመናገር አንችልም፣ ግን አለመናገር አይደለም። አንዳንድ ጊዜ አይታችሁ እንደሆነ ባልና ሚስት ቤት ውስጥ ይከራከሩና ምናምን እኔው ነኝ ጥፋተኛው፣ እኔው ነኝ ለፍላፊው፣ እኔው ነኝ ለፍላፊው፣ አልናገርም፣ ከዚህ በኋላ እንዲያውም አልናገርም ምናምን፣ ወዲያው ግን ሲናገሩ ታያላችሁ። አለመናገር አይቻልም። አለመናገርም መፍትሄ አይደለም። ቁም ነገሩ የምንናገረውን መጠን መቀነስ ሳይሆን የምንናገረውን አይነት መወሰን ነው። ወሳኙ የምንናገረው አይነት ነው እንጂ የምንናገረው መጠን አይደለም። እርግጥ መጠን መወሰኑ ጥሩ ነው። ምክንያቱም በብዙ ንግግር ውስጥ ኃጢአት ሳይኖር አይቀርም ይለናል መጽሐፍ ቅዱስ። ግን ወሳኙ መጠኑ ሳይሆን ወሳኙ አይነቱ ነው። አይነቱ ስል ምንጩ ነው። አንዳንድ ሰዎች አፋቸውን በመያዝ አኩርፈው ተኮፍሰው መንፈሳዊ ለመሆን ይጥራሉ። አይመጣም፣ እንደሱ አይሆንም ወገኖች። ምክንያቱም ይሄንን ቧንቧውን ሳይሆን መግታት ያለብን ምንጩን ነው መፈወስ ያለብን። ይህንን ሳስብ የሚመጣልኝ ታሪክ ሁለተኛ ነገሥት ምዕራፍ 2 ላይ ያለ ከቁጥር 19 እስከ 22 የምታገኙት ታሪክ ነው። ኤልሳ ኤልያስ ከተነጠቀ በኋላ ያንን የእግዚአብሔርን ኃይል ተቀብሎ መጎናጸፊያው ለብሶ ሲመለስ መጀመሪያ የገባው ኢያሪኮ ነው። እና የኢያሪኮ ሰዎች ምንድን ነው ያሉት? እንደምታየው የከተማዋ ኑሮ በጣም ጥሩ ነው፣ ማለት ከተማዋ የተመቸች ናት። አንድ ችግር ብቻ ነው ያለው፣ ውሃው መጥፎ ውሃ ነው። ማለትም ለተክል ስናደርገው ፍሬው ይረግፋል። ከብቶች ሲጠጡት ከብቶቹ ይጨነግፋሉ። ሴቶችም ሲጠጡት መሃን ይሆናሉ። እና ፍሬ የሚያጨነግፍ ውሃ ነው። ከተማይቱን ግን እንወዳታለን። አፈሯ ለም ነው፣ የአየር ንብረቷ ተስማሚ ነው እና እባክህን ብለው አሉት። እና ያን ጊዜ ኤልሳ ሁለት ነገር ነው ያደረገው። በጣም ነው የገረመኝ። አንደኛው እስቲ በማሰሮ ውስጥ ጨው አድርጋችሁ አምጡልኝ አለ። ጌታ ገልጦለት ነው። ከዛ ደግሞ ምንጩን አሳዩኝ ብለዋል። ከዛም ሄደና ያንን ጨው በምንጩ ላይ ጣለው ይላል። እነሆ ይህ ውሃ ከዛሬ ጀምሮ ተፈውሷል ብሎ ትንቢት ተናገረበት። የእግዚአብሔርም ሰው እንደተናገረው እስከ ዛሬ ድረስ ይላል ጸሐፊው፣ የነገሥት ጸሐፊ፣ እስከ ዛሬ ድረስ ውሃው ተፈውሷል ይላል። ከዚህ ምንድን ነው የምንረዳው? አንዳንድ ጊዜ ሁሉ ነገር መልካም ይሆንና አንደበታችን ግን መራራ ሆኖ ብዙ ፍሬ ያጨነግፍብናል። ስለዚህ አፋችንን በመያዝ አይደለም፣ ወይም ዝም በማለት አይደለም፣ በመኮፈስ አይደለም መፍትሄ የምናመጣው፣ ወደ ምንጩ በመሄድ ነው። ምንጩ ላይ ምንድን ነው የጣለበት? ጨው ነው የጣለበት። ምንድን ነው ጨው? ወገኖቼ ጨው የቃል ኪዳን ቃል ነው። መጽሐፍ ቅዱስ ውስጥ የምናየው እንግዲህ ይሄ በቀጥታ እንደው ግልጽ በሆነ መንገድ እንዲገባን ካስፈለገ የጨው ምንነት ቆላስያስ ላይ አንድ ክፍል ላንብብላችሁ። በጣም ሁል ጊዜ የሚነካኝ ቃል ነው። ቆላስያስ ምዕራፍ 4 ቁጥር 6 ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንደምትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን። በጨው እንደተቀመመ በጸጋ ይሁን። ስለዚህ ጨው የጸጋ ቃል ነው። ለዚህ ነው ለሚሰሙት ጸጋን የሚሰጥ፣ ለማነጽ የሚጠቅም እንደሚያስፈልግ ማናቸው በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይለናል። ስለዚህ ውስጣችን ጸጋ ነው መሙላት ያለበት። ቃሉን በመብላት፣ በጸሎት፣ ከጌታ ጋር በሚኖረን ጤናማ ህብረትና ግንኙነት ጸጋ ከተሞላን ወገኖቼ እነግራችኋለሁ አንደበታችን የተፈወሰ ይሆናል። መንፈሳችንም ጠንክሮ አንደበታችንን ይቆጣጠራል። ወገኖቼ በሌላ ጊዜ ዝም ማለት ሊቻል ይችል ይሆናል። ነገር ግን በማዕበል ወቅት፣ በመከራ ወቅት፣ በግጭት ወቅት፣ ብዙ ነገሮች በሚከሰቱበት ጊዜ ግን ያኔ ነው አንደበታችንን ልጓሙን የሚለቀው። ያን ጊዜ ነው መርከቡ መሪውን የሚስተው። ያን ጊዜ ነው እሳቱ የሚቀጣጠለው። ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ ማንነቱ ጎልቶ የተገለጠው በዛ በመስቀሉ ሰዓት በመከራው ጊዜ ዝም በማለቱ ነው። በሸላቶቹ ፊት ዝም እንደሚል በግ ለመታረድም እንደሚነዳ ጠቦት አፉን አልከፈተም ይለናል። እንደገና ጴጥሮስም ደግሞ በአፉ ተንኮል አልተገኘበትም፣ ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም ይላል። እግዚአብሔር አንደበታችንን ይፈውስ። እንጸልያለን ወገኖቼ። ሃሌሉያ። የዘላለም አምላክ ጌታ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ጌታ ሆይ በቃልህ ወደኛ መጥተሃል፣ ቃልህን ገልጠህልናል። ስለዚህ በጣም ትንሽ ስለሚመስል ግን ወሳኝ ስለሆነ ጉዳይ ስለ አንደበት ተናግረህናል። ጌታ ሆይ አንተ እንዲሁ ዝም ብለህ አትናገርም፣ በቃል ውስጥ ትሰራለህ። ቃልህ 7 ጊዜ እንደተፈተነና እንደነጠረ ብር የጠራ ነው። እባክህን ጌታ ሆይ በቃልህ ፈውሰን፣ በመንፈስህ አጠንክረን። መንፈስ ቅዱስ አንደበታችንን ይቆጣጠር። ጌታ ሆይ ግራን፣ እኛም ተገርተን አንደበታችንን መግራት እንድንችል ጌታዬና አምላኬ ሆይ አንተ ሳትገራን፣ አንተ መንፈስህ አንደበታችንን ሳይቆጣጠር፣ ቃልህ ሳይቀምመን፣ አንተ ሳትገራን ጌታ ሆይ ወደ መድረክ ወጥተን ምስባክ ይዘን፣ መጽሐፍ ቅዱስ ገልጠን እንደ ልባችን እየተናገረን ከምናንጸው ይልቅ የምናፈርሰው፣ ከምናድነው ይልቅ የምናጠፋው ጌታ ሆይ እየበዛ ነው። ጌታ ሆይ ለመንግስትህ መከፋፈል፣ ለመንግስትህ መፍረስ፣ ለመንግስትህ ጌታ መጎሳቆል ምክንያት እየሆነን ነው። ለአካል ለቤተ ክርስቲያን መበተን፣ ለአካል ለቤተ ክርስቲያን መቁሰል ምክንያት እየሆነን ነው። እባክህን ከዚህ አደጋ ጠብቀን ጌታ ሆይ። መድረክህን እንድንፈራው፣ ምስባኩን እንድንፈራው፣ ፑልፒትን እንድንፈራው ጌታ ሆይ መሰዊያ ነውና እንድንጠነቀቅ በኢየሱስ ክርስቶስ ስም አግዘን። ጌታ ሆይ አሁንም እጸልያለሁ፣ ቅዱስ መንፈስህ አንደበታችንን ይቆጣጠር። አንደበታችን በመንፈስ ቅዱስ የተገራ ይሁን። ጌታ ቃልህ ይቀምመን። ደግሞ በምናልፍበት በምንሄድበት መከራ መንገድ ውስጥ፣ በመስቀል መንገድ ውስጥ በመጽናት ስራን አዘጋጀን። ጌታ ሆይ ይህንን እጅግ ታላቅ ግዙፍ ነገሮች ላይ የሚመካ ትንሽዬ ነገርን ጌታ እባክህ በስጋ እጅ እንዳይያዝ፣ በአጋንንት እጅ እንዳይያዝ። ምክንያቱም ይህ ጥበብ ከስጋ ነው፣ ከምድር ነው፣ ከአጋንንትም ነው ተብሎ ተጽፏልና ጌታ ሆይ በኢየሱስ ክርስቶስ ስም ጠብቀን፣ አድነን። አንደበታችንን ግራው፣ ቀድሰው። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። ውድ ወገኖች በነበረን ጊዜ እንደተባረካችሁ እንደተጠቀማችሁ አምናለሁ። ለመጀመሪያ ጊዜ ይህንን መልእክት የተካፈላችሁ እንድትጽፉልኝ፣ ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና መድኃኒት አድርጋችሁ እንድትቀበሉ፣ እንድትወስኑ፣ እንደገናም ደግሞ ሌሎችንም ደግሞ የሚያንጿችሁን ትምህርቶች እንድታገኙ ጋብዛችኋለሁ። ሌሎች ይህንን ትምህርት የተከታተላችሁ YouTube ቻናላችንን subscribe እንድታደርጉ፣ የደወል ምልክቱንም ደግሞ on እንድታደርጉ እንድታበሩት እጋብዛችኋለሁ። እንደተለመደው ወደ website ኣችን www.goldenoil.org ሄዳችሁ እንድትመለከቱ፣ መጽሐፎችንም እንድታገኙ፣ እንዲሁም ደግሞ አገልግሎቱን በገንዘብ እንድትደግፉ አበረታታችኋለሁ። ጌታ ይባርካችሁ። በሚቀጥለው ፕሮግራማችን እስክንገናኝ ሰናበታችኋለሁ። ደህና ሁኑ።